الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም የአላህ በረከት ይስፈንባችሁ እያልኩኝ ዛሬ የምንመለከተው ስለ ጋብቻ حكم النكاح በጥያቄ እና በመልስ መልኩ ነው የምናየው። ማግባት ምንድን ነው? ወይንም የማግባት ሕክሙ ህግጋቱ ከማንኛው ነው የሚሆነው የሚለውን የምንመለከተው። ሕክም ሲባል እንደ ሸሪዓ እንደና خمسة أحكام፣ አምስት ሕክሞች ናቸው ያሉት። አንደኛ ዋጅብ አለ፣ ሱና፣ ሙባህ ሶስት፣ ሐራም አለ፣ መክሩህ የሚባል። ህግጋቱ ምንድን ነው ብለን ተጠየቅን አንድን ነገር ከነዚህ አምስቶቹ ውስጥ አንድኛውን ነው ወይ ዋጅብ የሚል ውሳኔ ነው የምንሰጠው፣ ወይንም ሱና፣ ወይንም ሙባህ፣ ወይም ከረሃ፣ ወይንም ሐራም የሚለው ነው መልሳችን የሚሆነው። እና ዛሬ የምንመለከተው ይሄንን ሁክም ነው። ማግባት ወንዱም ፈልጎ ሴቷን ማግባት፣ ሴትዮዋም ትትጠየቅ መርሐባ ብሎ ወደ ጋብቻ ወደ ትዳር መግባት ዋጅብ ነው የሚሆነው ወይንስ ሱና ነው ወይንስ ሐራም ነው ወይስ ከረሃ የሚጠላ ነው የሚለውን እንመለከታለን። حكم النكاح يختلف من شخص لآخر። ኒካህ ውሳኔን ፍርድን ለመስጠት እንደየሰዎቹ ወይንም እንደ ሰውየው ይለያያል። በምን መልኩ? አንደኛ ግዴታ የሚሆንበት ሰው አለ። የኩኑ ዐለይህ ዋጅበን፣ ማግባት ግዴታ የሚሆንባት ሴት አለ። መቼ ነው ማግባት ግዴታ የሚሆነው? ኢዛ ካነ الشخص يخاف على نفسه من الوقوع في الزنا وكان قادرا على تكاليف الزواج ونفقاته። አንድ ሰው ለማግባት ብቃት አለው፣ የሚገደው ነገር የለም፣ ምንም ማኒዕ ነገር የለበትም። ካላገባ ደግሞ ዝሙት ላይ የሚወርቅ መሆኑን ተሰጋ፣ ተፈራ፣ መውደቁ አይደለም ገና ወርቃለሁኝ፣ ካላገባው ሚስት ተለለችኝ ወደ መጥፎ ቦታ ማነው ልሄድ እችላለሁኝ፣ ነፍስያ ታሸንፈኛለች፣ ሸይጣን ሊያሸንፈኝ ይችላል ብሎ ስጋት ካደረበት ይሄ ሰው ማግባት ግዴታ ይሆንበታል ማለት ነው። ሴቷም እንደዛው ነው፣ ስትጠየቅ መርሐባ ማለት ግዴታ ይሆንባታል። መርሐባት ካላገባሁኝ በመጥፎ ፈላጊ ይመጣል፣ የመመለሱ እንግዲህ አቅሜ ብቃቴ ሊዳከም ይችላል፣ ችግር ላይ ለወድቅ እችላለሁኝ ብላ ተሰጋች፣ በሴትዮዋም ላይ ግዴታ ይሆንባታል ማለት ነው። لأن الزواج طريق عفافه وصونه عن الوقوع في الحرام، فإن لم يستطع فعليه بالصوم وليستعفف حتى يغنيه الله من فضله። እንግዲህ قادر على الزواج ነው ያልነው፣ ለማግባት ብቃት ያለው። يا معشر الشباب من استطاع منكم الباءة فليتزوج እንዳሉት ነቢያችን عليه الصلاة والسلام። ባአ የሚለው ነገር ለጋብቻ የሚያስፈልጉ ነገሮች ነው። አንድ ሰው በሚያገባበት ሰዓት ያችን የሚያገባትን ሴት የመመገብ፣ የማልበስ፣ የማኖር ማነው ቤት ይጠበቅበታል። ቢያንስ ተከራይቶ እንኳ ቢሆን ኪራውን ማነው መክፈል የሚችል መሆን አለበት። እነዚህ ሁሉ መስፈርቶች ተሟልተውለት ሌላ ማኒዕ ሳይኖረው ስሜት እያለው ገንዘብ እያለው ዝሙት ላይ ወርቃለሁ ብሎ የሚፈራ ከሆነ ይሄ ሰው ማግባት ግዴታ ይሆንበታል። አንድ ሁለተኛ፣ ይህንን ትንል ፍላጎት አለ ስሜትም አለው፣ ግን ችሎታው የለም፣ ሀብት የለውም እንበል። አልባአ ሙአኑ ኒካህ ለጋብቻ የሚያስፈልጉ ነገሮችን ማሟላት የማይችል ሆነ ድሃ ከሆነ ፈዐለይሂ ቢሶም፣ ይሄ ሰው እንግዲህ መጾም ነው ያለበት። ስሜቱን ወደ መጥፎ ሄዶ ቦታ ሄዶ አላህ የማይወደው ቦታ ላይ እንዳያፈስ አላህን ሊፈራ ተገቢ ስለሆነ ለዚህ የሚያግዘው ነገር ጾም ነው። ፈኢነሁ ለሁ ዊጃእ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መጾም አለበት፣ ጾምን ማበርከት፣ ሴትዮዋም ሀከዛ በጾም ስሜትን መቀነስ ይገደዳል ማለት ነው። የጋብቻውን ግዴታ መወጣት የማይችል ማነው ከሆነ እንደገና ጾሙን በመጾም ስሜቱን በማዳከም አላህ እንግዲህ ችሮለት አግኝቶ እስከሚሳካለት ድረስ በጾም ራሱን መታገስ ግዴታ ነው ማለት ነው። ሌላው ሱና የሚሆንለት ሰው አለ። የኩኑ ለሁ ሱነተን ሱና የሚሆንለት አካል አለ። መቼ ነው? ሰውየው ስሜት አለው፣ የማግባት ፍላጎቱ አለ፣ ለጋብቻ የሚያስፈልጉ ነገሮች ችግር የለበትም፣ ይችላል ወጪውን ለማውጣት። ግን ዝም ብሎ ማነው ቢቀመጥ ዝሙት ላይ አልወርቅም፣ አይ ራሴን እቆጣጠራለሁኝ፣ ችግር ላይ ልወድቅ አልችልም ብሎ የሚያስብ ከሆነ ወላ የኻፉ ዐላ ነፍሲሂ ዚና፣ ለእንደዚህ ያለው ሰው እንግዲህ ሱና ነው የሚሆንለት ማለት ነው። ግን ወመን ለዚ ላ የኻፉ አን የቅዓ ፊ ዚና፣ በዝሙት ላይ መውደቅን የማይፈራ አላህን የሚፈራ የሆነ ሰው ማን ነው? ስሜት እያለ ገንዘብ እያለ እዚህ ሸይጣን ይወሰውሳል፣ ነፍስያ ተወሰውሳለች። ሴቶች የተገላለጡ እየተያዩ እየሳቁ እያጨዋወቱ ወደ መጥፎ የሚያነሳሱ አሉ። ሆኖም ይህንን ሁሉ ማነው ችዬ ተቆጣጥሬ ራሴን ጠብቄ ማነው እቀመጣለሁኝ የሚል ሀሳብ እንኳ ቢኖረው ማግባቱ ለዚህ ሰው የተመረጠ ነው ማለት ነው። ግዴታ አለብህ አንለውም። ምክንያቱም ዚናን ስላልፈራ ማለት ነው። ግን የዚናን የማይፈራበት ማነው መንገድ ጠባብ ነው። እንደሚታወቀው አንድ ሰው የበላ እየጠጣ እያለው ዝሙት ላይ እንግዲህ አልወርቅም ማለት ወይንም በጾም ራሱን እያዳከመ ካልሆነ በስተቀር ጾምንም አልጾም አላገባምም ብሎ ዝም ብሎ መቀመጥ የለበትም። ለዚህ ሰው ሱና ይሆንለታል አሉ። ሌላው ሶስተኛ ደግሞ ከራሃ የሚሆንበት ሰው ነው። መን ዩክረሁ ዐለይህ الኒካህ ማግባት የሚጠላበት ነው። ኢዛ ካነ الشخص غير محتاج إليه بأن كان عنينا أو كبيرا أو مريضا لا شهوة لهما። አንድ ሰው ለማግባት ፍላጎት የለውም፣ ስሜቱ የለውም። ለምን የለውም? ዒኒን ሆኖ ሴትን የመገናኘት ማን ነው ብቃት የለውም፣ ወይንም ተሰልቧል እንበል። የዚህ አይነት ማነው ችግሮች ማነው ካሉበት፣ ወይንም ትልቅ ሰው ሆኖ ስሜቱ የበረደ ማነው ሆኗል፣ ሽማግሌ ሆኖ ሴቷ ማነው አርጅታ ከሆነ ወይንም በበሽታ ማነው ምክንያት ሊሆን ይችላል ስሜቱ የደከመው። እንደዚህ ያለው ሰው ወደ ዳ መግባት የለበትም፣ ማግባት የለበትም። ዝም ብሎ ሌሎቹን ዒባዳ ማነው ኸይረ ስራ ማነው ማበርከት እንጂ ወደ ጋብቻ ውስጥ ማነው ገብቶ ራሱን ችግር ላይ ማነው መጣል የለበትም። ማለት የጋብቻ የሚባለው ነገር ማነው መስኡልያ ኃላፊነት ነው። ይህን ኃላፊነቱን ማነው ለመወጣት ደግሞ የሆነ አስገዳጅ ነገር አስፈላጊ ነገር ሲኖር ነው። ስለዚህ አንድ ሰው ዒኒን የሆነ ሰው ሴቶችን ለመገናኘት ማነው የማይችል ወይንም የተሰለበ ሆኖ ወይንም በሽተኛ ወይንም ያረጀ ትልቅ ሰው ያረጠ ማነው ከሆነ ማግባት የለበትም። ምክንያቱም ራሱን ማነው ወደ ኃላፊነት ቦታ ማነው የሚጥል ነገር ስለሆነ የሚል ነው። እና በዚህ መልኩ ጋብቻን አጠር ባለ መልኩ በሶስት አይነት ዋጅብ የሚሆንበት አለ፣ ሱና የሚሆንለት አለ፣ ወይንም ከራሃ የሚሆንበት አለ ነው። እንደዚሁ ማነው ሐራም የሚሆንበት ሊሆን ይችላል። ምናልባት በማግባቱ ምክንያት ማነው ሴትዮዋ ላይ ضرر ችግርን የሚያመጣ ከሆነ ሐራም የሚሆንበትም አጋጣሚ ይኖራል። ሙባህ የሚሆነው ደግሞ ሁለቱ ሙስተዊ ጠረፈይን ከሆነ ሙባህ የሚሆንበትም አጋጣሚ አለ። ወለሐሲል ዋናው ሁለቶቹ ናቸው። ዋጅብ የሚሆንበት ሰው ሁሉ ነገር ተሟልቶለት ተሳክቶለት የማግባት ብቃት ያለው ዋጅብ ይሆንበታል፣ ዚናን የሚፈራ ከሆነ። ይህ ሰው ችሎታው ብቃቱ ኑሮት ደግሞ ዝሙትን አልፈራም ራሴን ተቆጣጥሬ እቀመጣለሁ የሚል ከሆነ ሱና ነው የሚሆንለት፣ ዋጅብ አይሆንም። ሌላው ማነው ከረሃ የሚሆነው ደግሞ ስሜቱ የሌለው ከሆነ አግብቶ ኃላፊነት ቦታ ከመሄድና ወይንም የሚስቱን ሐቅ ማነው ለማሟላት የማይችል ከሆነ ተጠያቂ ስለሚሆን ይሄ ሰው ከረሃ ይሆንበታል የሚል መልእክት ነው። የዚህ ሁክም እንግዲህ በዚህ እንጨርሳለን። ሌሎችንም አህካሞች እንደዚሁ እንመለከታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።